ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፓርላማው በአዋጅ የአማርኛ ቋንቋ ማስተማር አይቻልም አለ። ራዲዮ ጣቢያውን ለመቆጣጠር የሞከሩት ተከሰሱ። ሙስሊም ተማሪዎችም ትምህርታቸውን እንዲቀጥሉ ተፈቀደላቸው። ከ600 በላይ ሰራተኞች ተበተኑ። በአገው ፈረሰኞች ማህበርም በዓሉን አከበረ። የኢትዮጵያ ከሞት የወጣችው ሴትም ተለቀቀች፣ ነፃ ሆናለች። የሸዋ ፋኖ ካምፖቹን ደረማመሳቸው። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአገው ፈረሰኞች ማህበር በታላቅ ሁኔታ መከበሩ ተገለጸ። ይህንንም በማስመልከት የፋኖ አመራሮች በተለይም በዓሉን አከባበር በተመለከተ እንኳን አደረሳችሁ ሲሉ ገልጸዋል። አርበኛ ዘመነ ካሴ እንደገለጸው እንኳንም ለ85ኛው የአገው ፈረሰኞች ማህበር ክብረ በዓል በሰላም አደረሳችሁ ሲል መልእክቱን አስተላልፈዋል። እንኳን ዲኬቲ አመት ባሊሲ ተማጽዋ ብሎታል። ለአንድ ህዝብ የትላንትና ታሪኩ ኩራት፣ የዛሬው አክብሮት፣ ለነገ ተስፋው ስኬት ዓመታዊ ክብረ በዓል ግዙፍ ትርጉም አለው ሲል ነው የገለጠው። በዓሉ በታላቅ ሁኔታ መከበሩ እጅግ አስደሳችም ነው ብሎታል። ዓመታዊ በዓላትን በትኩረት በበዓላት በማክበራት በትላንትኑ ታሪክ በዛሬ ማህበረሰብ አንድነት ጥብቅ የሚያኮራ ነገውን በህብረት ተስፋ የሚያደርግ ማህበረሰብ ለመፍጠር እጅግ ወሳኝ ነው። የአገው ፈረሰኞች ማህበር ዓመታዊ በዓል በዚህ ረገድ ሊጠቀስ የሚችለው የሚገባም ነው ብሎታል። የአገው ህዝብ ኩሩ ታሪክ ከሚያንጸባርቅባቸው ውብ እሴቶቹ አንዱ ፈረሰኞቹ፣ ይህንንም ለመዘከር በየዓመቱ ጥር 23 በደማቅ የሚያከብረው የአገው ፈረሰኞች ማህበር ፌስቲቫል አንዱ መሆኑን ገልጾታል። ታላቅ በዓል ከበር የሚገባም ሲል ነው የገለጸው። በዘንድሮም ለ85ኛ ጊዜ በደማቁ ይከበራል። ይህንን የኩራታችሁ ምንጭ የሆነውን ፌስቲቫል በደማቅ የምናከብረው ነገም ለመጪው ትውልድ ጠብቀንና አዳብረን የምናስተላልፈው ውብ ውርሳችን ነው ሲል ነው የገለጠው። በተለይም በዚህ በዓል ላይ ለተገኙት ሁሉ ታላቅ ምስጋናውንም አስተላልፏል። እንኳን ዲኪቲ አመት ባሊሲ ተማጽንሳ ብሎ እንግዲህ በአገኘው ቋንቋ ተገልጾታል ማለት ነው። በሌላም በኩል ይህንን በዓል አከባበር በተመለከተ በተለያዩ የፋኖ አካባቢዎችም በተለያየ ጊዜ የተደረጉትን የበዓል አከባበሮች በተመለከተ በዝርዝር ሰልፈዋል። ማህበሩ እጅግ አሳዛኝ ነው። የኢትዮጵያ ሕዝብም ቅርስ ነው። በተለይም በታሪካዊነቷ የምትታወቀው አገው በፈረሰኞቹ 85ኛ በዓላቸውን ሲያከብሩ እጅግ ታላቅ ደስታ የተሰማቸው በርካታ የማህበረሰብ ክፍሎች ይህንኑ የእንኳን አደረሳችሁ መልእክት በተለያየ ቦታ እየገለጹ ይገኛሉ። ታላቅ በዓል ታላቅ ጊዜም ብለውታል። በተጨማሪም በፍልስፍና እውቀት፣ በምርምር፣ በጥበብ ራስ እና ባለስልጣን በዓለም ቀደምት መካከል ግንባር ቀደም የሆነው ባህል ወግ እሴቱ ፍጹም እንከን የለሽ አትንኩኝ ባህል ባህላዊ በማንነቱና በነፃነቱ የሚነሱበትን ጠላቶቹን የዘገዩትን በእግር የፈጠኑትን በፈረሱ ድንገት ደርሶ የሚያደባየው የአኩሪ ታሪክ ባለቤቱ የአገው ሕዝብ ከሚታወቅባቸው ኩነቶች አንዱ ከፈረሰኞቹ ጋር የነበረውና እስካሁን ጠብቆ የቀጠለው ቁርኝት ነው ሲል ነው በሌላውም የፋኖ አመራር የተገለጸው። እናም እኛ ልጆች ታሪካችንን እንዳንረሳ ባህል ወጋችንን ቸል እንዳንል ለማድረግ ማህበሩ መስርቶ ካቆየልን አኩሪ ታሪካችን ክፍል መዘክሮችም አንዱ የአገው ፈረሰኞች ማህበር ነው ብለውታል። አዲሱ የእኛ ትውልድ ነባር ባህልን፣ ወግን፣ እሴትን፣ እምነትንና ማንነታችንን ለማጥፋት ቆርጦ የተነሳውን የብልጽግና ስርዓት ሙሉ በሙሉ አስወግዶ የአባቶቻችንን ታሪክ ለመድገም አዲስ አስተሳሰብ፣ አዲስ ተስፋ በላቀ አሸናፊነት መንፈስ በፍጹም ልብ ሙሉነት ተነስቷል። በድጋሚ ለ180 ቅርታ ለ85ኛው የአገው ፈረሰኞች ማህበር በዓል እንኳን አደረሳችሁ። የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የ110 አለቃ ኤፍሬም አጥናፉ ብርጌድ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ፋኖ።
ፋኖች በታላላቅ ድል እየተጎናጸፉ መቀጠላቸው ተገለጸ። ነበልባሎቹ በኦሮሚያ ክልል ኤጄሬ ገብተው የተሳካ ኦፕሬሽን መፈጸማቸውም ተገለጸ። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባሉ ብርጌድ ተወርዋሪ ወደ ዋናው የናዝሬት ፈጣን መንገድ የሚያስኬደውን አካባቢ ከቅርብ ርቀት እያዩት ወደ ኤጀሬ የሚሄደውን በቆረጣ አልፈው በመግባት መንገዱንም በመዝጋት ነው። አናብስቶቹ ከሞጆ አቅጣጫ ወደ ኤጀሬ የሚሄደውን የተወሰነ አካባቢ በመያዝ መንገዱን ሲዘጉ ቀሪዎቹን ከሞጆ ወደ ኤጀሬ አቅጣጫ ተመዝግበው ባስቆጠሩት ታላላቅ ትግሎች በደቂቃ ውስጥ ነው በፍጥነት ወደ ከተማዋ በመግባት በከተማዋ የነበረውን የአገዛዙን ዙፋን ጠባቂ ካምፕ እስከነ አሰስገሰሱ ዶግ አመድ ማድረጋቸውን የገለጹት። ታላላቅ ጀብዶች እየፈጸሙ የቀጠሉት የአማራ ፋኖ በተለያዩ የአማራ ግዛቶች አሁንም ጠንክሮ መቀጠሉ ነው የተገለጸው። የከተማውን ሕዝብ እያስለቀሱ የነበሩት ከየመደበቂያቸው እየተለቃቀሙ ተመጣጣኝ ቅጣት የተሰጣቸው መሆኑም ተገልጿል። በኦፕሬሽኑ ወቅት በጠላት ወገን በርካታ ሞትና ቁስለኛ ከመሆኑ በላይ ወደ ካምፕ ዘልቀው ሲገቡ በሬሳ እየዘለሉ እንደገቡ አናብስቶቹ አረጋግጠዋል። በሌላም በኩል ናዝሬት ሞጆ በርካታ ሙትና ቁስለኛ ተሸክሞ የተጓዘው ከአይሱዙ አምቡላንስ ጋር ያዩ የከተማዋ ነዋሪዎችም በተጨማሪ የማስረጃዎቹን አረጋግጠዋል ነው የተባለው። ክንደ ነበልባሎቹ በተለይም የነበልባሉ ብርጌድ ተወርዋሪዎቹ በጨበጣ ውጊያ እንደ ጉድጓድ ፋኖ ጌታ ሰው የግንባር ስጋ የነበረው ቆራጥ ታጋዮች በነበልባሉ ብርጌድ ተወርዋሪ በመሆን በርካታ ጀብዶች መፈጸማቸው ነው በዕለቱ የታወቀው። በተለይም በግዳጁ በርካታ ያገዛዙን ሰራዊት ላይ እርምጃ የተወሰደ ሲሆን የኦሮሚያ ሚኒሻና ልዩ ኃይል በጨበጣ ተኩሱ ሲዘንብባቸው መዋሉም ተገልጿል። ታላላቅ ድሎችን በመፈጸም በተለይም በአማራ ሕዝብ ላይ እየደረሰ ያለውን ግፍና በደል በመመከት በኩል ትግሉን አጠናክረው የቀጠሉ መሆኑ ነው የተገለጸው። በተጨማሪም በተለይም በተለያዩ የኦሮሚያ ግዛቶች ያሉትንም ተጋድሎች አጠንክረው የቀጠሉ መሆኑ ነው የተገለጸው። በአማራ ሕዝብ ላይ እየተፈጸመ ያለው ግፍና በደል ከዚህ በኋላ ሊቆም እንደሚችልም ነው እየተገለጸ የሚገኘው። ታዲያ ለዚህ ትግል ማህበረሰቡ ከጎኑ መቆሙ እጅግ አበረታች መሆኑን ገልጾ በሌሎችም ክልሎች የሚገኙት እንደዚሁ በዚህ ትግል ላይ ተጋድሎ ተሳትፎ እንዲያደርጉም ተጠይቀዋል። በተለይም በመከላከያ በኩል እየተደረገ ያለው አሁንም ጨምሮ በንጹሐን ላይ እየተደረገ ያለው ግድያና ማፈናቀል እስካልቆመ ድረስ ትግላችን ወደፊት ይቀጥላል ሲሉ ነው ፋኖቹ የገለጹት። ፊልድ ብርሃኑ ጁላም በተለይም በአማራው የሚደረገውን ተጋድሎ በተመለከተ እየተሰራ ያለው ተንኮል አሁንም ደርሰንበታል ሲሉ ነው የገለጹት። በመሆኑም አሁን ልናደርገው የምንችለው የመከላከያ ኃይላችንን ከዚህ ከአማራው ክልል ማስወጣት ነው ሲሉ ነው የገለጹት። የብርሃኑ ጁላ ዛቻና የእነ አረጋ ከበደም ይህን ተማጽኖ ነው እያቀረቡ የሚገኙት። ፊልድ ማርሻሉ በተለይም ከየካቲት 30 ድረስ በአማራ ክልል ያለውን ጦሬን ወደ ማዕከሉ አስወጣለሁ ሲሉም ዝተዋል። የአማራ ተወላጆች ባለሀብቶች፣ የአማራ ብልጽግና ባለስልጣናት፣ የአማራ ተወላጆች የጦርነቱ መሪ እንዲሆኑ የአማራ ጀነራሎች፣ የመከላከያ መረጃ ሰዎች በአዲስ አበባ ሰብስበው ነው ያነጋገሯቸው። በአበባው ታደሰ የሚመራው የጀነራሎቹ ቡድን በአረጋ ከበደ የተመራው የአመራሮቹ ቡድን ብርሃኑ ጁላ በተገኙበት ነው ስብሰባውን ማካሄዳቸው የታወቀው። በዚህ ስብሰባ ላይ ብርሃኑ ጁላ በአረጋ ከበደ የተመራውን የአመራር ቡድን እየዘለፉ እየተሳደቡ እንደዋሉ ነው የተገለጠው። ፊልድ ማርሻሉ በተለይም እኛ እኮ እርስ በራሳችሁ እንድትጨራረሱ ትተን ካሸነፈው ጋር መስራት እንችላለን ሲሉም ተደምጠዋል። በተለይም የአማራ ብልጽግና በአሁኑ ሰዓት በምንም ጉዳይ ላይ እየሰራችሁ አይደለም በሚል ነው የወቀሷቸው። አንዳንድ ጀነራሎችም ልክ እንደ ፊልድ ማርሻሉ በተላላኪ እየሰራችሁ ነው የምትገኙት፣ ምንም ጥገኛ አመራር ናችሁ፣ ለፋኖ መረጃ ትሰጣላችሁ፣ ምን እንደምታደርጉ ደርሰንበታል ሲሉም አስጠንቅቀዋቸዋል። የጎጃም ፋኖ አመራሮች እነ ዘመነ ካሴን በድሮን ለመምታት ተደጋጋሚ ሙከራ ስናደርግ ቀድማችሁ መረጃ በመስጠት እንዳይሳካ ያደረጋችሁት እናንተ አመራሩ ራሳችሁ ናችሁ ብለዋል። የገዳውን ቡድን መሪ በተለያየ ጊዜ እየሰራው ያሉትን ትግሎች ለማደናቀፍ የሚደረገው ነገር ማቆም ያልቻላችሁ ነው ሲሉም አስደንግጠዋቸዋል። ቀጥ ብላችሁ ከሰራችሁ፣ ሰራዊቱን ካገዛችሁ አግዙ፣ አለበለዚያ ግን ጥለናችሁ ወጥተን ልክ እንደ ትግራይ እርስ በርስ እንድትታኮሱ እናደርጋለን ሲሉ ነው የተደመጡት። ታዲያ ይህንን በተመለከተ የክልሉ ፕሬዝዳንት በተለይም እኛን እንጥላችሁን ልትወጡ አይገባም፣ የምንችለውን ሁሉ እናደርጋለን ሲሉም መማጸናቸው ታውቋል።
የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሶማ ብርጌድ እና አባ ኮስትር ብርጌድ በእስታና እናውርጃው ወረዳ ከባድ ውጊያ ሲያካሂዱ መዋላቸው ታወቀ። በተለይም የሶማ ብርጌድ አካል የሆነችው ጫን ያለው ሻለቃ ከበባውን ወደ ማጥቃት በመቀየር በተለይም በሰራዊቱ በኩል የመጣበትን ኃይል ደምስሶ መውጣቱ ነው የተገለጠው። በአማራ ፋኖ በተለይም በጎጃም እየተደረጉ ያሉ ተጋድሎች አሁንም ጠንክረው መቀጠላቸው ነው የታወቀው። በናርጅና እናውጋው አያልነሽ ቀበሌ በላይ ዘለቀ ምሽግ ተራራ ላይ የብርጌድ ጥምረት ኃይል እና ጫን ያለው ሻለቃ በመያዝ ከፍተኛ የጠላት ኃይል መደምሰሳቸውንና የጠላት ኃይልም ከባድና ቀላል ቁስለኛ ማድረጋቸው ተገልጿል። በዚህም ውጊያ በፍጥነት በመወርወር በውጊያው ተሳታፊ የነበረው የአባ ኮስትር ብርጌድ አራተኛ ሻለቃ በወሰደው ከባድ እርምጃ በከፍተኛ የጠላት ኃይል ላይ ሲደመሰስ የጠላት ኃይልና ቁስለኛ ማድረጋቸው ነው የታወቀው። የጠላትን ኃይል ባደረገው ውጊያ ተስፋ በመቁረጥ በየጎሳው ቀበሌ አባግራ ጎጥ ኃይል ሁለት ንጹሐን ወንድማማቾችን በመረሸን አንድ ንጹሐን ቁስለኛ አድርጎ ወደ ነበረበት ቦታ ተመልሶ መሄዱ ነው የታወቀው። ምንም ይሁን ምን ከአሁን በኋላ የፋኖን ትግል ለማደናቀፍ የሚደረጉ ጥረቶች ከንቱ መሆናቸው ነው እየተገለጸ የሚገኘው። ትግሉን አጠናክሮ እየቀጠለ የሚገኘው የአማራ ሕዝብ ከዚህ በኋላ ወደኋላ ሊመለስ በፍጹም የማይቻለው እንደሆነም አስረግጦ ተናግሯል። ይህንን በተመለከተ በመከላከያ በኩልና ጉዳዩ ከሚመለከታቸው አካላቶች ለማጣራት የተደረገው ጥረት አልተሳካም። በውጭ ለግድያ ጥቂት ቀርቷታል ሲባል የነበረችው ኢትዮጵያዊ መለቀቋ ተገለጸ። በርካታ ኢትዮጵያኖች ወደ ውጭ በሚወጡበት ጊዜ በመያዣነት ከፍተኛ ችግር ውስጥ እየገቡ እንደሆነም ነው የተገለጸው። ለባርነትም ጭምር ጨረታ ቀርባ የነበረችው ኢትዮጵያዊት ነው በ700,000 ብር ተከፍሎ ነፃ መውጣቷ የተገለጸው። በተለይም ከዚህ ቀደም በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ሃይማ ጀማ ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናግራለች። በፎቶና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነይማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋትም ተናግራለች። ታግታ በነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈላቸው ውስን ሰዎች ነበሩ ማለቷን ነው ከቢቢሲ ጋር ባደረገችው ቃለ ምልልስ ያሳወቀችው። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝና ከዚህ በኋላ ምን እንደሚፈጠርባት እንደማታውቅ ገልጻለች። ጭንቅ ውስጥ እንደሆነችም ነው ያሳወቀችው። ተማሪ የነበረችው ነይማ በኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ በጎንደር በማምራት ከኢትዮጵያ በመውጣት ነበር ስራ ፍለጋ ተብላ ወደ ሊቢያ ያቀናችው። ይሁን እንጂ አደጋው እጅግ የከፋ ነገር እንደገጠማት ነው የገለጸችው። በጣም ስቃይ የበዛበት ጉዞ ነበር ጉዟችንም ብላለች። አዲስ አበባ የተዋወቃቸው ሁለት ኢትዮጵያውያን ወንዶችም በሰሃራ በረሃ ውስጥ በውሃ ጥም ህይወታቸው ማለፉንም አክላ ተናግራለች። ሌሎች ስደት አማራጭ ለሚያደርጉ ሀገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ። ብዙ ጓደኞቼ መንገድ ላይ ሞተዋልም ብላለች። በተደጋጋሚ ጊዜያቶች በውጭ የሚገኙ ኢትዮጵያውያኖች እጣ ፋንታቸው ሞት፣ ስደትና እንግልት የበዛበት ህይወትን አሁንም መግፋታቸው ነው የታወቀው። ለዚህ ዋነኛው ምክንያት ደግሞ በሀገሪቱ ያለው የሰላም እጦትና እንደዚሁም የኢኮኖሚ ውድቀቱ፣ ስራ ማግኘት አለመቻሉና የመሳሰሉት እንደሆነም ተገልጧል። የመቀሌ ኤፍኤም ሬዲዮ ጣቢያ ለመቆጣጠር ሞክረዋል የተባሉ ክስ እንደቀረበባቸው ተገለጸ። በዶክተር ደብረጽዮን ገብረ ሚካኤል ቡድን የተሾሙ ግለሰብ በትግራይ ክልል የመቀሌ ኤፍኤም ራዲዮ ጣቢያን ለመቆጣጠር መሞከራቸውን የጣቢያው ጊዜያዊ ስራ አስኪያጅ መግለጻቸው ይታወቃል። ታዲያ በእነዚህን ችግር ፈጽመዋል የተባሉ ግለሰቦች ላይ ጣቢያው ክስ መመስረቱ ነው የተናገረው። በኃይልና በጉልበት የሚሆኑ ነገሮች እንደሌለ እየታወቀ ግን ይህንን ለመፈጸም የመጡት ኃይል አሁን ክስ መስርቷል። ጣቢያውን ሊቆጣጠር ነበር በሚል ወቀሳ ከነበረባቸው አቶ ዘመንፈቀ ቅዱስ ፍስሐ ምላሽ ለማግኘት በእጅ ስልካቸው ላይ በተደጋጋሚ ደውለው ስብሰባ ላይ መሆናቸው ስለገለጹ ምላሽ ማካተት አለመቻሉም ታውቋል። ጉዳዩን አስመልክቶ ከመቀሌ ፖሊስ አዛዥ ኮማንደር አንድነት ነገሰ ተጨማሪ ማብራሪያ ለማግኘት የተደረገው ጥረትም አልተሳካም። ሆኖም የመቀሌ ከተማ ፖሊስ መምሪያ በፌስቡክ ገጹ ባወጣው መረጃ በተለይም በ2017 መቀሌ ኤፍኤም 104.4 የሾምኩት እኔ ነኝ በሚል የተነሳ ጊዜያዊ አለመግባባት የተፈጠረ እንደነበረና ፖሊስ ሁኔታውን ለማረጋጋት በቦታው ተገኝቶ ነበረ ግን አሳውቋል።
ህፃናቶች በአፍ መፍቻ ቋንቋቸው እንዳይማሩ የሚያደርገው በአማርኛ ቋንቋ የትምህርት አይነት ከትምህርት ስርዓት የሚያስወጣ አጠቃላይ ትምህርት አዋጅ ጸደቀ። የሀገሪቱን ህጎች ሁሉ የበላይ ነው የሚባለው ህገ መንግስቱ ይቃረናል የሚል የሰላ ትችት የቀረበበት በአጠቃላይ ትምህርት አዋጁ የህዝብ እንደራሴዎች ምክር ቤትም አጽድቆታል። ምክር ቤቱ ያጸደቀው አጠቃላይ ትምህርት አዋጅ ምክር ቤቱ አባላቶች ከሰባት ህገ መንግስታዊ ይቅራር ሲሉም ነው የተቹት። የምክር ቤቱ አባል ደሳለኝ ጫኔ ዶክተር አዋጁ የአንድ መግባቢያ የሀገራዊ ቋንቋ አስፈላጊነት የዘነጋ ይመስለኛል ሲሉ ነው የተቹበት። ይሆናል በአማርኛ ቋንቋ በሀገሪቱ የመግባቢያ ቋንቋ ነው። በተለያዩ አቅጣጫ የሚገኙ ኢትዮጵያኖችን ያገናኘው ይህ የአማርኛ ቋንቋ ነው ብሎታል። በተለይም ህጻናት በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህጻናት መብት መሆኑን የጠቆሙት ዶክተር ደሳለኝ ህጻናት በአፍ መፍቻ ቋንቋቸው የማስተማር አስፈላጊነቱን ያክል ደግሞ አንድ አስተሳሳሪ የሆነ ቋንቋ አስፈላጊ መርሳት የለብንም ሲሉ ነው የገለጹት። በ1986 የትምህርትና የስልጠና ፖሊሲ የአማርኛ ቋንቋ በመላው ሀገሪቱ ትምህርት ቤቶች አንድ የትምህርት አይነት መስጠት ይፈቅድ ነበር። ባለፈው ዓመት የሚኒስትሮች ምክር ቤት ያጸደቀው አዲስ የትምህርት ስልጠና ፖሊሲ ግን ይህንን ጉዳይ እንዲለወጥ ማድረጉን ጠቅሶታል። እኔ እንደ አማርኛ ቋንቋ ተናጋሪ ኢትዮጵያ በረጅም ጊዜ በነበረኝ የታሪክ መስተጋብር ውስጥ በጥሩና በመጥፎ የታሪክ ዘመናችን ውስጥ እናነሰም በዛም መስተጋብር ማስተሳሰሪያ ሆኖ ያገለገለ ቋንቋ ነው ሲሉም ነው የተናገሩት። በተለይም የሰሜኑን ከደቡብ፣ የደቡቡን ከምስራቁ፣ የምስራቁን ከምዕራቡ ያገናኘ ይህ ቋንቋ ነው። የአንድ ህዝብ ብቻ አድርጎ ማየት ተገቢ አይደለም። በኢትዮጵያ መካከል ያለውን ድልድይ ፈጣሪ ቋንቋ የማሳነስ ሁኔታ እስከዛሬ ድረስ ይስተዋላል ሲሉ ነው የገለጹት። እኔ አማራ ስለሆንኩ አይደለም ይህን ጥያቄ የማነሳው ያሉት ዶክተር ደሳለኝ ቢያንስ ልጆች የሚነጋገሩበት፣ የሚግባቡበት፣ ቢጣሉ የሚታረቁበት አንድ የጋራ ቋንቋ ቢኖራቸው ለዚህ አማርኛ ቢያንስ ከሶስተኛ ክፍል ጀምሮ በመደበኛ እስከ 12ኛ ክፍል ድረስ እንደ አንድ የትምህርት አይነት እንዲሰጥ በአዋጅ ቢካተት ጥሩ ነው ሲሉም ነው አክለው የጠየቁት። ይሁን እንጂ ለጥያቄያቸው ምላሽ የሰጡት የምክር ቤቱ የሰው ሀብት ቴክኖሎጂ ስምሪት ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት ነገሪ ሌንጮ ዶክተር በአንድ ሀገራዊ ቋንቋ ቢሰጥ ለሚለው የትኛውም ነው ሀገራዊ ቋንቋ? እስከ ዛሬ ድረስ በቋሚ ኮሚቴው ስንወያይበት ይህ ነው ተብሎ አልተነገረም ሲሉ ነው ያጣጣሉት። እኔ የትኛውን ነው ሀገራዊ ቋንቋ የሚለው ጥያቄ ሳነሳ ነበር። ዛሬ ግን ያነሳሁት የምክር ቤቱ አባል አማርኛ ቋንቋ ነው ብለዋል። በግልጽ የተቀመጠው ግን አማርኛ ቋንቋ የፌዴራል ቋንቋ እንደሆነም ነው ሲሉ ገልጸውታል። ሌላው አቶ ጋሻው ዳኛውም የተባሉት የምክር ቤቱ አባል የትኛውም ሕግ የሚመነጨው ከህገ መንግስቱ መሆን አለበት ይላሉ። አሁን ያወጣው አዋጅ ግን ህገ መንግስቱ እስኪሻሻል ይላል። እስኪሻሻል ብሎ ህግም ማውጣት ይቻላል የሚል ጥያቄም አንስተዋል በምክር ቤቱ። ሌላው አዋጅ ከህገ መንግስቱ ጋር ይጣረሳል የሚለው ጥያቄ የሚያነሱት የምክር ቤቱ አባል አበባው ደሳለኝ ዶክተር ናቸው። ዶክተር አበባው የኢትዮጵያ የስራ ቋንቋ አማርኛ ነው ይላል። በህገ መንግስቱ ደግሞ በአንድ ህግ ሲወጣ ከህገ መንግስቱ ጋር ከተጣረሰ ተፈጻሚነት አይኖረውም ይላል። ለምን የማይፈጸመውን ህግ እናወጣለን ሲሉም ጥያቄ አንስተዋል። አዋጁ ሲወጡ የህብረተሰቡን ችግሮች ለመፍታት ነው። ችግር የማይፈታ ሀገር በአዋጁ ላይ ለምንድን ነው ለማስቀመጥ የተገደዳቸው ሲሉም ዶክተር አበባው ጥያቄያቸውን አንስተዋል። ይሁን እንጂ ዶክተር ነገሪ ሌንጮ ግን በአዋጁ በህገ መንግስቱ ጋር የሚጣረስ አንድም ነገር የለውም ሲሉ ነው የሁለቱንም የፓርላማ አባላቶች ሀሳብ ያጣጣሉት። የብልጽግና ፓርቲ መደበኛ ጉባኤ ይጀመራል ተባለ። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለ3 ቀናት እንደሚካሄድም ነው የተገለጸው። ከቃል እስከ ባህል በሚል መርህ ሀሳብ የሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎች እንደሚተላለፉም ነው የተገለጸው። ይሁን እንጂ በዚህ ውሳኔ ላይ የሚደረገው ውሳኔ በህብረተሰቡ ዘንድ ጥሩ ውጤት ይታያል ተብሎ እንደማይጠበቅም ተገልጿል። ምንም ይሁን ምንም በዚህ ጉዳይ ላይ የሚመጣው ነገር ውጤት አይኖረውም ብለዋል። ይህ የጠቅላላ ጉባኤው ፓርቲው በዚሁ ጠቅላላ ጉባኤ ላይ ፕሬዚዳንት፣ ምክትል ፕሬዚዳንት፣ የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን እንደሚመርጥም ይጠበቃል ተብሏል። በፓርቲው ፕሮግራም ደንብ ላይ የተደነገጉ ማሻሻያዎች በጉባኤው እንደሚጸድቁም የፓርቲው ምክትል ፕሬዚዳንት አደም ፋራህ ሰሞኑን ለጋዜጠኞች መናገራቸው አይዘነጋም። የተለያዩ አገር ገዢ ፓርቲዎችም ተወካዮችም እንደሚገኙ ነው የተጠቆመው በዚሁ ስብሰባ ላይ። የጣና ስኳር ፋብሪካ ከ600 ቋሚ ሰራተኞች ጋር የገባውን ውል በማፍረስ ሰራተኞችን በሌሎች አራት ስኳር ፋብሪካዎች በትኗቸዋል። ሰራተኞቹ የተበተኑት ፋብሪካውን ያቋረጠው የምርት በዚህ ዓመት እንደሚጀምር ከተነገራቸው በኋላ እንደሆነ ነው የተገለጸው። ሰራተኞቹ የተበተኑት ወደ ወንጂ፣ መተሐራ፣ ኦሞኩራ ቁጥር 2፣ ቁጥር 3 ፋብሪካዎች ሲሆን በፊንጫ ስኳር ፋብሪካም የተመደቡት ግን በጸጥታ ስጋት ሳቢያ እንዳልሄዱ ተናግሯል። በዝቅተኛ እርከን የሚገኙ ሰራተኞች ደሞዝ፣ የ4 ወር ውዝፍ ደሞዝ፣ የስራ ማስፈጸሚያ ጥቅማ ጥቅም ተሰጥቷቸው ተሰናብተዋል ነው የተባለው። በሌሎች ፋብሪካዎች ለተመደቡ ሰራተኞች ለእያንዳንዳቸው 6,000 ብር በብድር መልክ ክፍያ እንደተፈጸመላቸውም ተገልጿል። በሌላ በኩልም የኢትዮጵያ የሕክምና ባለሙያዎች ሕክምና የሚያስፈልጋቸውን ሐኪሞች አስፈላጊውን ሕክምና በቶሎ ባለማግኘታቸው ለህልፈት እየተዳረጉ እንደሚገኙ ተናገሩ። ተደጋጋሚ ችግሮች ደርሰዋል፣ ይህንን መፍትሄ ማግኘት አልተቻለም ሲሉ ነው የገለጹትም። በሕክምናው ረገድ ከፍተኛ መከራና ስቃይ ውስጥ እየገቡ የሚገኙት በተለይም በትላንትናው ዕለት 61ኛውን ጉባኤ አዲስ አበባ ውስጥ በጀመረበት ወቅት ነው። በሰጡት መግለጫ ላይ ማህበሩ ሐኪሞች የትርፍ ሰዓት ክፍያ እንደማይከፈላቸው፣ በአንዳንድ ክልሎችም ክፍያው የተጠየቁ ሐኪሞች ለእስር መዳረጋቸውን ጭምር አስረድተዋል። ክልሎቹ ክፍያ የጠየቁ ሐኪሞችም የታሰሩበት ሁኔታ በግልጽ ያልታወቀ እንደሆነ ነው የተገለጸው። ያጉላሉናል፣ መከራና ስቃይ የምናይበት ሀገር ነው የሆነው። ይህንን ሀገራችንን ትተን ታዲያ ወዴት መሄድ እንችላለን? የሚያዳምጠን አንድም አካል የለም። በህዝባችንና በወገናችን ላይ እንዲህ አይነት ስቃይና መከራ መድረሱ አሳዛኝ ነው ሲሉ ነው በማህበሩ በኩል የገለጹት። ጠፍተው የተገኙ ሁለት ህጻናት በቤተሰቦቻቸው እየተፈለጉ ነው። የአዲስ አበባ ፖሊስ ናፍሌት ንጉስ እና ሮዛ ዋብላ የተባሉ ሁለት ህጻናቶች ከጥር 1 2017 ጠፍተው በአራዳ ክፍለ ከተማ ፒያሳ አካባቢ የተገኙና በህብረተሰቡ ትብብር ወደ ፖሊስ የመጡ መሆናቸው ተገልጿል። ፖሊሱ ህጻናቶችን ቤተሰቦች እያፈላለገ በመሆኑ በመግለጽ ወላጆች ወይም አሳዳጊዎች እንዲገኙ ህብረተሰቡ አስፈላጊውን ትብብር እንዲያደርግም ተጠይቋል። በዚህም ቤተሰቦቻቸው ወደ አራዳ ክፍለ ከተማ ፖሊስ መምሪያ በአካል ቀርበው በመነጋገር ልጆቻቸውን መውሰድ የሚችሉ መሆኑ ተገልጧል። በፖሊስ በኩል በዲላ ዩኒቨርሲቲ ሃይማኖታዊ ልብስ የሆነውን ኒቃብ በመልበሳቸው ምክንያት በዩኒቨርሲቲው ቅጥር ግቢ እንዳይገቡ ተከልክለው የነበሩ 44 ሙስሊም ተማሪዎች ከዩኒቨርሲቲው አስተዳደር ጋር በተደረገ ስምምነት ተከትሎ ወደ ትምህርት መመለሳቸው ተገለጸ። አሁን ተፈቅዶላቸዋል። ተነጋግረን ተወያይተናል። ትምህርታቸውን መቀጠል ይችላሉ ነው የተባሉት ተማሪዎቹ። በአንድ ጊዜ አምስት ልጆች የወለደች እናት ናይጄሪያዊቷ ልጆቿን ለማግኘት በትዳር ጸንተው በጠበቃቸው መጠበቃቸው ነው የተገለጸው። እጅግ ረጅም ጊዜ ጠብቀናል። ልጆች ለማግኘት በጣም ስንጨነቅ ነበር። አሁን ግን በርካታ ልጆችን በአንድ ያገኘን ሲሉ ነው የገለጹት። በመጨረሻም 3 ወንድና 2 ሴት በአንድ ጊዜ 5 ልጆች ለማግኘት መቻላቸውን የሀገሪቱ ሚዲያዎች ዘግበውታል። በጽናት ፈጣሪን ከለመኑ የማይፈታ ችግር የለም፣ እኛ ተሳክቶልናል በማለት እናት ሀሳቧን አጋርታለች። እግዚአብሔር ይመስገን ሲሉ ነው የገለጹት። እግዚአብሔርን ማመን ከሁሉም በላይ እጅግ ጠቃሚና አስፈላጊ ነገር ነው። በእግዚአብሔር ኃይል አሁን ልጆቻችንን ታቅፈናል፣ በአንድ ጊዜ 5 ልጆችን ስትል ነው የገለጠችው እናት። ዶላርን በሌላ የመገበያያ ገንዘብ መተካት በፍጹም የማይቻል ነው። ይህን ባደረጉ አካላት ላይ 100% ታሪፍ እጥላለሁ አሉ ትራምፕ። አሜሪካ ሌሎች ሀገራት ዶላር ብቻ እንዲጠቀሙ ለማስገደድ መሞከር ያለፈበት እሳቤ ነው ስትል ሩሲያም አጣጥለዋለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ብሪክስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቧቸው ሸቀጦች ላይ 100% የቀረጥ ጭማሪ እንደሚያደርጉ ነው የዛቱት። አንቀመጥም፣ ብሪክስ አባል መንግስት ለአሜሪካ የጠላትነት አዝማሚያ የሚታይባት ነው ሲሉም ነው የወረፉት። አንቀበለውም፣ ማንም ይህንን ቢያደርግ ሲሉ ዶናልድ ትራምፕ ገልጸዋል። ትራምፕ እነዚህን ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ እናሰናበታቸዋለን ነው ያሉት። ትራምፕ እንደሚሉት ብሪክስ ሀገራት አዲስ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ አስተዳደራቸው ወደ አሜሪካ በሚገቡ ሀገራት ሸቀጦች ላይ 100% የቀረጥ ጭማሪ እጥላለሁ ስትል ገልጻለች። የዶናልድ ትራምፕን ሀሳብ አንቀበለውም ብላለች ሩሲያ በበኩሏ።
ማስፈራራት በፍጹም አይቻልም ነው ያለችው። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባል ሀገራት መንግስታቶች ያስተናግዳል፣ አብረውም እንዲሰሩ ሆኗል። በኢንዱስትሪ የበለጸጉ 6 ምዕራባውያን ሀገራቶች ጃፓን የሚያስተባብረው ቡድን 7 የሚደርሰው ተጽዕኖ ለመቋቋም ያለመ እንደሆነ ነው የተገለጸው። ይሁን እንጂ ይህንን የሚችሉት እንዳልሆነ በርካቶቹ ተስማምተውበታል። ሀብታሞቹ ሀገሮች ይህንን መቋቋም እንደሚችሉም ነው የተገለጸው። አፍሪካ ህብረት መዋቅር መሻሻል ያስፈልገዋል አሉ ፕሬዚዳንት ኢሳያስ አፈወርቂ። የአፍሪካ ህብረት መዋቅር ማሻሻያ ማድረግ ያስፈልገዋል ሲሉ የተገለጹት ኢሳያስ አፈወርቂ በተለይም የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ትላንትና በጉብኝት በአስመራ ባደረጉበት ወቅት ነው ይህንን የአፍሪካ ህብረት በርካታ የማሻሻያ ነገር ያስፈልገዋል ሲሉ የገለጡላቸው። ጉብኝታቸውም ወቅት የኤርትራ ማስታወቂያ ሚኒስትር ባወጣው መግለጫ እንዳስታወቀው ከሆነ ሊቀመንበሩ በአስመራ ጉብኝታቸው ከፕሬዚዳንት ኢሳያስ አፈወርቂ ጋር መምከራቸውም ታውቋል። በህብረተሰቡ በአሁኑ ወቅት ያጋጠመ ስላሉ ችግሮችና ስለ ቀጣይ ህብረተሰቡ አቅጣጫ በጥልቀት መክረዋል ያለው መግለጫው ፕሬዚዳንት ኢሳያስ አፈወርቂ ህብረቱ የአህጉራዊ ጉዳዮችን በተቀላጠፈና ውጤታማ በሆነ መንገድ ለመፍታት እንዲያስችለው መዋቅራዊ ማሻሻያ ማድረግ ያስፈልገዋል ሲሉ አሳስበዋል። በምክክሩ ወቅት ሊቀመንበሩ ፋኪ ማሃማት የአፍሪካን እድገት የሚያደናቅፉ ጉልህ መሰናክሎች አንስተው አብራርተውላቸዋል። የሚኒስትሩ መግለጫ በተለይም በሀገሪቱ በተለያዩ አካባቢዎች እያጋጠማት ያለውን የጸጥታ መደፍረስና አለመረጋጋት ፈተና እንደሆነበትም ጭምር አመልክቷል። ችግሮቹን ለመቅረፍ የበኩላችንን ጥረት እናደርጋለን ብለዋልም ፕሬዚዳንቱ። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ የክቡራን ተመልካች አድማጮቻችን የቀጥታ ውይይት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።